በየዕለቱ የምናደርጋቸው ነገሮች ህይወታችንን ይቀርጹናል። እመኑኝ፣ ዛሬ የምነግራችሁን አምስት ቀላል ነገሮች ሁል ቀን ማድረግ የምንችል ከሆነ ከ6 ወር በኋላ እራሳችሁን አታውቁትም ነው የምላችሁ። ሁሌ የምናደርጋቸው ነገሮች ስለሆኑ ዞሮ ዞሮ አመታችን ደግሞ እድሜያችንን የሚወስነው ብዙ ነገሮችን በቻልነው አቅም በየዕለቱ ማስተካከል እንችላለን። የመጀመሪያው ነገር ሁሌ ማድረግ ካለብን ነገሮች መካከል አንደኛው ምንድነው? ቀናችንን በ positive mindset መጀመር። በቃ ሁል ቀን ስንነሳ መልካም መልካሙን እያሰብን መጀመር። ያ ማለት ምን ማለት ነው? ሰዎች ነን። አዎ፣ ሁሌ positive ን ማሰብ ሊከብደን ይችላል። ሁሌ በቃ ደስተኛ መሆን አንችልም። አንዳንድ ቀን ይደብረናል፣ አንዳንድ ቀን ደስ ይለናል። አስተውላችሁ ከሆነ ዛሬ ምን ሆነ ነው፣ በግራ ጎን ነው እንዴ የተነሳው፣ በግራ ጎኔ ነው እንዴ የተነሳው እንላለና ነገሮች እንዳሰብናቸው ሳይሄዱ ሲቀር፣ ከሰዎች ጋር መግባባት ሲያቅተን እንደዚህ አይነት ቃላችን እንጠቀማለን። ያ ምንድነው? አንዳንድ ቀን በጣም ደስ በሚል ሁኔታ በሚያምር መልክ ቀንህን መጨረስ ትችላለህ። አንዳንድ ቀን ደግሞ የሆነ ደባሪና አስጠይ የሆነ ውሎ ይኖራል ማለት ነው። ያንን አስጠይ ውሎ በቻልነው አቅም ሙሉ በሙሉ ማጥፋት ላንችል እንችላለን፣ ግን መቀነስ እንችላለን። አይምሯችን ወዴት focus ማድረግ እንዳለበት መምራት እንችላለን። ጠዋታችንን በቻልነው አቅም በመልካም ነገር መጀመር፣ በጠዋት መልካም ነገርን እያሰብኩ እንዴት ልጀምር የምንላባቸው መንገዶች አሉ። ይሄንን habit፣ ይሄንን ልማድ ወደ ራሳችን ለማስገባት መከተል ያሉብን ነገሮች አሉ። ለምሳሌ the first thing ጠዋት ስንነሳ ማድረግ የምንችላቸው ነገሮች አሉ። መልካም መልካሙን ስናስብ ለመዋል፣ ጠዋታችንን በ positive way ለመጀመር ማድረግ ከምንችላቸው ነገሮች መካከል አንደኛውና ዋነኛው ምንድነው? ጸሎት፣ ከፈጣሪያችን ጋር በጸሎት መገናኘት፣ ማመስገን። ሁለተኛው gratitude፣ በቃ ያለህን የተሰጠህን ነገር ምናልባት መተንፈስ ስለቻልክ ይሆናል፣ ላለ ስራ ሊሆን ይችላል፣ ላለ የገቢ ምንጭ ሊሆን ይችላል፣ ላለ መጠለያ ሊሆን ይችላል፣ ለምትመገበው ነገር wow ይሄ ነገር አለኝ ፈጣሪ ተመሰገነ ይሁን ማመስገን፣ መጸለይ፣ ከጠዋት የጸጥታ ጊዜ ማሳለፍ፣ እነዚህ እነዚህ ነገሮች። ሲቀጥል በአራተኛነት ደረጃ ደግሞ affirmation መጠቀም ትችላለህ። Affirmation ማለት በቃ አይምሮ ጥሩ ጥሩ ላይ ብቻ focus እንደሚያደርግ የተወሰነ ቃላቶችን list አድርገህ እነዛን ነገሮች መደጋገም። አይምሮህንም እንደዛ ነው፣ በቃ የምትገራው ነገር ነው። እሱ ወደፈለገው ቦታ እንዳይሄድ አንተ ወደምትፈልገው ቦታ focus ታደርጋለህ። ማመስገን በምትለምድበት ሰዓት በቃ አይምሮ focus የሚያደርገው፣ አንተም focus የምታደርገው በህይወት ላለው መልካም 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 ነገር ላይ ብቻ ነው። አንተ ጫማ ላይኖርህ ይችላል፣ ሌላው እግር የሌለው አለ ምናምን የሚባሉ ነገሮች አሉ በ society ያችን። አንተም ስለተሰጠ ጫማ ልታመሰግን ትችላለህ። በእግር መሄድ በመቻል ልታመሰግን ትችላለህ። ይሄኛው ምንድን ነው? አሃ እንዴ ብዙ ነገር አለኝ እኮ መተንፈስ በመቻል። ስንቶቻቸው ናቸው ሆስፒታል ውስጥ ገብተው ኦክስጅን እየገዙ የሚተነፍሱት? አንተ እንደዚህ ያለ ገደብ በነፃ የምንተነፍሰው ነገር አየህ። እነዚህ ምንድነው mindset ኣችንን shift ያደርጉታል። መጥፎ ነገር እኔ ደሞዝ አልተጨመረልኝም or እኔ ምናምን፣ እነዛም maybe እኮ ትክክል ልትሆን ትችላለህ፣ ግን more ከዛ በላይ በጣም ጠቃሚውና አስፈላጊው ነገር በነፃ እንደተሰጠህና ያንን ማመስገን እንዳለብህ ታውቃለህ። ከዛ በኋላ ውሎህ ምን ይሆናል? መልካም፣ ጥሩ ጥሩ ነው፣ positive positive የተሻለውን ነገርም ስታይ ትውላለህ። ምናልባት የተሻለ opportunity ልታይ ትችላለህ። ከሰዎች ጋር ያለው ውሎ ያማረ ሊሆን ይችላል። መልካም መልካሙ ላይ እንደዚህ አይነት መልኩ ስታስተውል መዋል ትችላለህ። ሁለተኛው በቀናችን ሁል ቀን ልናደርገው የሚገባ ነገር ምንድነው? Prioritize ማድረግ። በቀን ብዙ ነገር መስራት ሊጠበቅ ይችላል። Personally እኔ ለምሳሌ ቪዲዮ edit ማድረግ ሊጠበቅ ይችላል። ምናልባት የምሰራው ስራ ሊኖር ይችላል። ቪዲዮ record ማድረግ ሊኖርብኝ ይችላል። ምናምን አላ list of ስራዎች ይኖራሉ። በቃ ሁሉም ሰው መቼም ቀኑ ሙሉ አንድ ስራ ብቻ ስትሰራ አትውልም። 10፣ 5 በቃ እንደ ሰው እንደ ውሎ የተለያየ አይነት ስራ ልትሰራ ትችላለህ። ከዛ ውስጥ ግን prioritize ማድረግ፣ ቅድሚያ መስጠት ላለብህ ነገር ቅድሚያ መስጠት። ቅድሚያ እንዴት ነው የምትሰጠው? በጣም አስፈላጊ የትኛው ነው? ሁሌ ዋጋ የምትሰጠው ለየትኛው ነው? በጣም በህይወት ውስጥ ዋጋ ያለው ነገር የትኛው ነው? ቀን በቀን ሁል ቀን ከምትሰራቸው ስራዎች መካከል ቅድሚያ መስጠትና አስፈላጊው ቅድሚያ የምትሰጠው አስፈላጊው እንዲሁም የሚያስቸኩለው ስራ የግድ መሰራት ያለበት ስራ የትኛው ነው ብለህ ነገሮችን መስራት ያለብን ነገሮች prioritize አድርገህ ቅድሚያ ሰጥተህ ቅድሚያ መስጠት ላለብህና መሰራት ያለበትን ስራ ቀድመህ የምትሰራ አይነት ሰው ትሆናለህ። እነዚህን ሁለት ነገሮች ብቻ በማሳመር ራሱ በየቀኑ እነዚህን ነገሮች ብደጋግመው እመነኝ ከአንድ ዓመት ከ2 ዓመት በኋላ በጣም ራስህን ራሱ በለውጥ በጣም ትደነቃለህ። ደግሞ ሁሌ እነዚህ ነገሮች እስካሁን ድረስ ራሱ መልካም መልካሙን እያሰብክ ነው። በቀን ውስጥ በትልቁ መስራት ያለብህን ነገር አውቀህ፣ አንዳንዴ ብዙ ስራዎች ኖሮን የትኛው ማስቀደም እንዳለብን የትኛው ወሳኝ እንደሆነ ራሱ ማወቅ ይከብደናል። ስለዚህ prioritize ማድረግ ቻለን ማለት የትኛው አስፈላጊ የትኛው የግድ መሰራት እንዳለበት እናውቃለን። ምናልባት ሌሎቹ ስራዎች አይሰሩም እያለን አይደለም፣ ግን በጊዜ ሂደት መጀመሪያ prioritize ያደረግነው ቅድሚያ የሰጠነውን ስራ ከሰራን በኋላ ሌሎችን ስራዎች እየሰራን እያስቀጠለን እንሄዳለን። ከዛ በኋላ ቅድሚያ መስጠት ያለብህን ስራ በየቀኑ ያንን ቅድሚያ የሰጠውን ስራ መጀመሪያ ትሰራዋለህ። ሶስተኛ ቀናችን እንዲያምር ማድረግ ያለብን ነገር ምንድነው? ምናልባት ሊከብደን ምናምን ወር ደግሞ ስንሰማው ቀላል ላይመስል ይችላል። ሁሌ አንድ አዳዲስ ነገር መማር በቃ ያን ያህል የተጋነነ ነገር አይደለም። እኛ ስለምንፈልገው ነገር ስለማንኛውም ነገር ይሁን ከምንም አይነት source ይሁን የሚጠቅም ነገር ይሁን በቀን One piece of information፣ በቃ አንድ መረጃ ብቻ እንመግብ ራሳችን። ምናልባት ከቲክቶክ ላይ ሊሆን ይችላል። ቲክቶክ scroll ስታደርግ ማወቅ ስለምፈልገው፣ ሴትም ትሆን ማወቅ የምፈልገው ነገር አንድ በየቀኑ one piece of information ማድረግ ስለምንፈልገው ነገር፣ መድረስ ስለምንፈልግበት ቦታ ራሳችንን መመገብ። በቃ ከመጽሐፍ ሊሆን ይችላል። አንድ ገጽ መጽሐፍ value ያላት one piece of information፣ በቃ ያንን ነው የሚያስፈልገው። አንድ ነገር ራሳችንን መመገብ ከሬዲዮ ሊሆን ይችላል። ምናልባት ታክሲ ላይ እየተጓዝክ ከቲክቶክ፣ ከቴሌቪዥን፣ ከምንም አይነት source ይሁን source ኡ valid እስከሆነ ድረስ ማድረግ ከምፈልጋቸው ነገሮች መካከል መርጠህ everyday አንዳንድ ነገርን፣ አንድ እውቀትን፣ ምናልባት አንድ አረፍተ ነገር ልትሆን ትችላለች ህይወትን የምቀይረው። ምናልባት ያቺ piece of information ናት ተደማምራ ትልቅ እውቀትና ማስተዋል ያለው ሰው የምታደርግ። ስለዚህ በቻልነው አቅም በቀን አንድ ነገር፣ በጣም ቀላል ነው። ምናልባት 1 ደቂቃ 2 ደቂቃ ሁላ ላይፈጅብን ይችላል። ግን ማወቅ ስለምንፈልገው፣ ምናልባት ቢዝነስ መገንባት ከፈለግ ስለ መገንባት ስለምፈልገው ቢዝነስ አንድ መረጃ መጠየቅ ከሰውም ሊሆን ይችላል፣ ከማንኛውም ነገር source ኡ matter አያደርገንም። እኛ ግን ያ መረጃ valid የሆነና ያቺ ትንሽ መረጃ መደጋገም፣ ቀን በቀን አንድ አዲስ ነገር ስለምንፈልገው ነገር መማርን በህይወታችን ማስገባት መቻል አለብን። አራተኛው ቀናችንን ውለን እቤታችን ከገባን በኋላ ማድረግ ያለብን ወሳኝ ነገር ነጋችንን ዛሬ መጀመር። ነጋችንን ዛሬ መጀመር በጣም ደስ የሚልና የሆነ ነገን የሚያቀልል አይነት መንገድ ነው። ምን አይነት መንገድ መሰለ? ነገ የምትሰራውን ስራና ነገ የምትውለውን ውሎ ዛሬ ማወቅ። አዎ ሰዎች ነን፣ ሁሌ እኛ እንዳሰብነው አንውልም። በቃ ግን ምን እናደርጋለን? ፈጣሪ ከፈቀደልኝ ነገ ይህንን ስራ እሰራለሁ፣ ከስራ ስወጣ እከሌን አገኛለሁ፣ ከስራ ስወጣ እቤት ገብቼ ይችን ነገር እሰራለሁ ብለን list out ማድረግ፣ ከተሳካልኝ ይህንን አደርጋለሁ ብለን ነገ የምንሰራውን ነገር ማወቅ ማለት ነው። ይሄ ለምን ይጠቅመናል? በቃ ነገ ጠዋት ተነስተን ዛሬ ደግሞ ምን ልስራ፣ ዛሬ ምንድን ነው የማደርገው? አንዳንዴ ደግሞ ውሳኔ ለመወሰን የምናቃጥለውን ጊዜ፣ የምንወዛገበውን እነዚህ አይነት stress ኦች ይቀንስልናል። በቃ ነገ እንደተነሳን ቀጥታ ወደ ስራ ነው የምንገባው። To-do list የምንለው በቃ ዛሬ ማታ ላይ የሆነ to-do list ስናደርገው የሚከብድ ይመስለናል። በቃ አንዳንዴ እንጻፈው ምናምን ስንል ብዙ ሰው ኦ እንደዛ ማድረግማ ይከብዳል ምናምን friction ይበዛበታል ያንን ነገር ላለማድረግ። በቃ እሺ አንጻፈው፣ ብንጽፈው አሪፍ ነው ራሳችንን ለማየት። ስልካችንን በወረቀትም ባገኘነው ነገር መጻፍ። እሺ ባንጽፈው at least ማታ ላይ ቁጭ ስንል ነገ ጠዋት ተነስቼ ይሄንን አደርጋለሁ፣ ከሰዓት ይሄንን አደርጋለሁ፣ ምሳ ሰዓት ከሌ ጋር ደውላለሁ፣ ከስራ ስወጣ ይሄንን አደርጋለሁ ብለን ወይም ደግሞ ማታ ላይ ይሄንን አደርጋለሁ ብለን በአይምሯችን የነገ ውሏችንን imagine ማድረግ፣ ፕሮግራም ማስያዝ። ከዛ በኋላ ደግሞ ቀናችንን ስንጨርስ okay ዛሬ ሰራችኋለሁ ካልኳችሁ ነገሮች መካከል ይሄ ይሄንን ሰርቻለሁ፣ okay ይሄንን አልሰራውም እንዴ ለምን አልሰራውም ብለን ቀናችንን መዝጋት። እነዚህ ብቻ ህይወታችን ያሳምሩልናል። በመጨረሻ ግን መርሳት የሌለባችሁ በአምስተኛ ደረጃ ቀን በቀን ከምናደርጋቸው ነገሮች መካከል መርሳት የሌለብን ነገር፣ አዎ ስናወራው fancy ሊመስል ይችላል። Fancy አይደለም፣ የሆነ የቅንጦት ነገር አይደለም። እንቅስቃሴ exercise ማድረግ በጣም ወሳኝ ነገር ነው። አንድ reality ልንገራችሁ። አዎ የሆነ ሁላችንም ጂም ቤት ገብተን መስራት ላንችል እንችላለን። Afford ላናደርገው እንችላለን። አቅማችን ላይፈቅድ ይችላል። አቅማችን ቢፈቅድ ራሱ ጊዜው ላይኖረን ይችላል። Exercise ምናምን በጣም የሆነ የድሎት ነገር or ደግሞ የተመቸው ሰው የሚያደርገው ነገር ስለመሰለ ማለት ነው። ግን exercise ምናልባት ጂም ቤት የመግባት አቅም ሳይኖረን ቀርቶ ከሆነ የሰፈር ስፖርት ቤቶች፣ እዛ ማድረግ የማንችል ከሆነ ግቢያችን ውስጥ፣ ቤታችን ውስጥ እያለ እንሄዳለን። ከዛ ይልቅ ግን ማወቅ ያለብን ስለ ዋጋው፣ ስለ ጂም ቤቱ ምናምን ሳይሆን ስለ concept ኡ መረዳት አለብን። Exercise የምናደርገው የግድ ወይ ጡንቻ ለመገንባት አይደለም፣ ወይ ደግሞ የግድ ጂም ቤት ገብተህ የምታደርጋቸው ነገሮች አይደሉም። ጊዜ የለም፣ ስፖርት ቤት መግባት አችልም። Okay ቢያንስ በቀን ለ20 ደቂቃ ለ30 ደቂቃ መንቀሳቀስን daily activity ያችን ልናደርገው ይገባል። ሁሌ የምናደርገው ነገር ሊሆን ይችላል። የግድ ስፖርት ቤት ግባ አይደለም። አብዛኛው ሰው አሁን ስፖርት ቤት ግባ or ደግሞ ጠዋት ተነስተህ ገመድ ዘለህ ሩጥ ምናምን፣ ቢያንስ ከስራ ስትወጣ 15 ደቂቃ 20 ደቂቃ እንቅስቃሴ ታደርጋለህ፣ በእግር ትራመዳለህ። ያም እንቅስቃሴ ነው። በነገራችን ላይ ለብዙ ሰው excuse ሊመስል ይችላል። በቃ እየተንቀሳቀስኩ ነው okay 20 ደቂቃ 30 ደቂቃ በየቀኑ የምትራመድ ከሆነ፣ በእግር የምትንቀሳቀስ ከሆነ walking ነው፣ የተወሰነ እንቅስቃሴ ነው፣ ግን እዛ ላይ መጨመር ትችላለህ። ስለዚህ የግድ ስፖርት ይሰራ ምናምን ሲባል ጂም ቤት ምናምን ነገር ብቻ እንዳይመስላችሁ፣ የግድ ገንዘብ ማውጣት አለብኝ ጊዜ የቅንጦት አይነት ነገር ነው የሚለውን ነገር አቁመን ጂም ቤትም አንግባ፣ ስፖርት ብለን schedule ም አንያዝለት። ግን ቀን በቀን ምናልባት የ10 ደቂቃ በታክሲ የምንሄደውን ነገር በእግራችን መሄድ እንችላለን። ምናልባት ሊፍት የሚጠቀም ሰው ካለ በእግሩ መንቀሳቀስ ይችላል። ጠዋት ተነስተህ ግቢ ውስጥ walk ማድረግ ትችላለህ፣ ሰፈር ውስጥ ምናምን። እነዚህ አይነት ነገሮች daily activity ን ህይወታችን ውስጥ ማስገባት መልመድ አለብን። ጥቅሙ በቃ የትየለሌ ነው። Mentality build እስከ ማድረግ፣ ጤናን እስከ መጠበቅ በጣም ብዙ የትየለሌ ጥቅሞች አሉት። ግን exercise በቻልነው አቅም ቀን በቀን ከምናደርጋቸው ነገሮች መካከል አንዱ መሆን መቻል አለበት። ሳናስበው ቀን በቀን ቲክቶክ scroll ሳናደርግ እንውላለን እንዴ?
Social media ሳንገባ ምን አለ ታዲያ 15 ደቂቃ 20 ደቂቃ በመራመድ ወይ ደግሞ walk በማድረግ የሆነች ሰውነታችንን active የሚያደርግ እንቅስቃሴ ላይ ብናሳልፍ የሚጎዳን ነገር አለ? እና እነዚህን ነገሮች ብቻ በማድረግ እመኑ፣ በህይወታችን አብዛኞቻችን የምንፈልገው ጤነኛ መሆን፣ በስራችን ውጤታማ መሆን፣ የተረጋጋ ስሜት እንዲኖረን፣ spiritual emotional stable መሆን ነው የምንፈልገው። ታዲያ እንቅስቃሴ በማድረግ ጤናችንን መጠበቅ እንችላለን። Mental strength ኣችንን መጠበቅ እንችላለን። ቀን በቀን አዳዲስ ነገር በመማር የምንሰራውን ስራ ማሻሻል እንችላለን። መገንባት የምንፈልገውን ነገር መገንባት እንችላለን። ከዛ ውጭ ደግሞ በማመስገን፣ ጸሎት በማድረግ፣ ጠዋታችንን በጸሎት በመጀመር ከፈጣሪያችን ጋር መገናኘት እንችላለን። ስሜቱን መቆጣጠር የሚችል ሰውና የተረጋጋ ሰው መሆን እንችላለን። እነዚህ ነገሮች spiritual ሰው በመሆን በህይወት ዘርፋችን ማሟላት ያለብንን ነገር በአንድ ቀን እናሟላለን። ይሄ ማለት ደግሞ ይህንን ነገር አንድ ቀን አድርገን እንተዋለን ማለት አይደለም። በጣም ቀላል ስለሆነ ቀን በቀን እየደጋገምን አስቡት። ይህንን ነገር ደጋግመን ደጋግመን 365 ቀናት አድርገን ነው ከአንድ ዓመት በኋላ ራሳችንን ምን ቦታ ነው የምናገኘው? በቀላሉ ለ365 ቀን በተከታታይ አንዳንድ ነገር ብታቅ ከ365 ቀናት በኋላ የሚኖረን የእውቀት ደረጃ አስተውለን እናውቃለን። 365 ቀናት ቀን በቀን መስራት ያለብንን ነገር እያስቀደምን ብንሰራ የምንደርስበትን ቦታ imagine አድርጋችሁታል? እነዚህን ትናንሽ ነገሮች ብቻ በመድረስ ዛሬ ይህንን ነገር አድርገን ብንውል ማታ ቤት ስንገባ የሚሰማን ደስታ፣ የሚሰማን ሰላም በጣም ከፍተኛ። ላስበው፣ ቀን በቀን ደስተኛ ሆነህ ትኖራለህ። ቀን በቀን ደስተኛ ሆነህ ደግሞ በህይወትህ መጨረሻ ላይ የምታገኘው ውጤት ፍሬው በጣም ትልቅ ነው የሚሆነው። እና እነዚህ ነገሮች መደማመራችን መስራታችንን ማቆም የለብንም። በጣም ቀላል ናቸው፣ ግን ሁላችንም በሚባል ሁኔታ አብዛኛው ሰው careless ሆኖ የሚተዋቸው ነገሮች ናቸው። ህይወትህን የምር ግን ደስ በሚል life መኖር እፈልጋለሁ ካልክ እነዚህ ነገሮች ቀን በቀን ማድረግ መቻል አለብን። ስለዚህ እነዚህ ነገሮች መሞከራችሁ እንዳትዘነጉ። ከዚህ በፊት ራስ መተማመን እንዴት መገንባት እችላለሁ የሚል ቪዲዮ ሰርተንላችኋል። ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግና ይህንን ግሩም የሆነ ቤተሰብ በመቀላቀል ራሳችሁ እንደዚህ አይነት ጠቃሚ መረጃ በመመገብ ወደ ተሻለ ቦታ መራመድ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።